ሀገራችን ሰላም ልትሆን ነው። የሃይማኖት መሪዎች እንዲሁም ደግሞ የሀገር ሽማግሌዎች ወደ ትግራይ ክልል በመሄድ የፌዴራሉን መንግስትና የህወሓት መሪዎችን ያስታርቃሉ። እንዲሁም ደግሞ በተለያዩ የሀገሪቱ ክፍሎች በመንቀሳቀስ ችግርና ግጭት ያለባቸውን ቦታዎች በማስታረቅ ስራ ሰሞኑን ይጠመዳሉ ተብሏል። ከዚህም በተጨማሪ በሀገራችን በኮሮና ቫይረስ የተጠቁ 16 ሰዎች ወደየት እንደሄዱ ደብዛቸው ጠፍቷል። ይህም መነጋገሪያ ነው። የተከበራችሁን የተወደዳችሁ የዩቲዩብ ቻናል ተከታታዮቼ እነዚህንና ሌሎች ወቅታዊ መረጃዎችን ጨምሬ ወደ እናንተ የማደርሳችሁ ይሆናል። ለትንሽ ደቂቃ አብራችሁን ቆዩ። ወደ ቀዳሚ መረጃ ሳልፍ የሀገር ሽማግሌዎች እንዲሁም ደግሞ የሃይማኖት መሪዎች ዛሬ ወደ ትግራይ ክልል እንደሚጓዝ ተሰምቷል። ለምን፣ እንዴት፣ በምን አይነት ሁኔታ፣ ዓላማውስ ምንድን ነው የሚሉትን ሙሉ ዝርዝር መረጃው እንደሚከተለው አቀርብላችኋለሁ። በድጋሚ አብራችሁን ቆዩ። እንግዲህ በዛሬው ዕለት ወደ ትግራይ ክልል የሚሄዱት 52 አባላት ያሉት የሀገር ሽማግሌዎች ልዑክ ወደ መቀሌ የሚያደርገው ጉዞ ምክንያቱ በሀገሪቱ ያለውን የፖለቲካ ውጥረት ለማርገብ ያለመ መሆኑን ሸገር ከውስጥ አዋቂዎች ሰምቷል ብሎ ዘግቧል። በቡድኑ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አባ ማቲያስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልን ጨምሮ የሰባት የሃይማኖት ተቋማት መሪዎች እንደሚሳተፉ ተሰምቷል። የሽምግልና ቡድኑ ከመቀለ ጉዞ ባሻገር ለረጅም ጊዜ ግጭቶችና የሰላም መደፍረስ እንዳጋጠመው ወደሚነገርለት የምዕራብ ኦሮሚያ አካባቢዎች በመንቀሳቀስ ሰላም እንዲወርድ እንደሚጥር የቡድኑ የሕዝብ ግንኙነት ኃላፊ ለቢቢሲ ጨምረው ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ በፌዴራል መንግስትና በትግራይ ክልል መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ በመሄድ ከኢህአዴግ መክሰም በኋላ የነበራቸው ግንኙነት ተቋርጦ አሁን ከፍተኛ ደረጃ ላይ መድረሱ ይታወቃል። ታዲያ ይህ አለመግባባት ያሳሰባቸው የሃይማኖት አባቶችና የሀገር ሽማግሌዎች ሁለቱን ወገኖች ለማቀራረብ ወደ ትግራይ ዛሬ ማክሰኞ እንደሚያቀኑ የኢትዮጵያ ሃይማኖት ተቋማት ጉባኤ የህዝብ ግንኙነት ኃላፊ አቶ መስዑድ አደም ለቢቢሲ አረጋግጠዋል። የሽምግልና ቡድኑ ወደ መቀሌ የሚሄድበት ዋና ዓላማ በሁለቱ ወገኖች መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መሄዱንና ችግሩ እንዲፈታ ደግሞ መቀራረብና መነጋገር አስፈላጊ በመሆኑ እንደሆነ ተናግረዋል። አቶ መስዑድ እንዳሉት የሽምግልና ቡድኑ በሁለቱ ወገኖች ፖለቲካዊ አመለካከት የሚያነሳው ነገር እንደሌለ ጠቅሰው መግባባትን በመፍጠር ሀገራዊ ኃላፊነትን ለመወጣት እንደሚጥሩ አመልክተዋል። እንደ ሃይማኖት አባትም ሆነ እንደ ሀገር ሽማግሌ በዚህ ጉዳይ ላይ ተነጋገሩ እንላለን። ከዚያም በሚያደርጉ ውይይቶች ላይ በሚደረጉ ድርድሮች ላይ መፍትሄዎች ይመጣሉ ብለን እናስባለን ሲሉ ተናግረዋል። እንደ ሀገር ሽማግሌና እንደ ቡድኑ እምነት ለሚታየው አለመግባባት ዋነኛው ችግር ያጋጠመው ቅራኔዎችን ተቀራርቦ መነጋገር አለመቻል ነው ብለዋል። ስለዚህ እነዚህ የሃይማኖት አባቶችና የሀገር ሽማግሌዎች ይህንን ሚና በመውሰድ ሁለቱን ወገኖች በማቀራረብ እንዲነጋገሩና ለገጠመው ችግር በራሳቸው መንገድ መፍትሄ እንዲያገኙ መረዳት የቡድኑ ቀዳሚ ሀሳብ ነው ብለዋል። የሽምግልና ቡድኑ በፌዴራል መንግስትና በትግራይ ክልል መካከል ያለው አለመግባባት መፍትሄ እንዲያገኝ እንደ አማኝ ፈጣሪ ያግዘናል ብለን ነው የምናስበው። ሃይማኖት መሪዎችም በጸሎት ያግዙናል፣ የሀገር ሽማግሌዎች ያነጋግራሉ፣ ያደራድራሉ፣ ያቀራርባሉ በማለት ጥረታቸው በስኬት እንደሚጠናቀቅ ያላቸውን ተስፋ አመልክተዋል። የሽምግልና ቡድኑ በሁለቱ ወገኖች መካከል ያለው ትልቁ ችግር ያለመነጋገር ነው ብሎ እንደሚያምንና ለዚህም ደግሞ ቁልፉ መነጋገር በመሆኑ በመነጋገር መፍትሄ ይገኛል ብሎ እንደሚያምን የህዝብ ግንኙነት ኃላፊው ለቢቢሲ ተናግረዋል። ላለመግባባትም እኮ መግባባት ያስፈልጋል። በዚህ ጉዳይ ላይ አንግባባም፣ በዚህ ጉዳይ ተግባብተን አብረን እንቀጥላለን ማለትም አንድ ነገር ነው። ተቀራርበው እንዲነጋገሩ ካደረግን ከዚያ በኋላ ችግሮቻቸውን በመነጋገር በውይይት ይፈታሉ ብለን ተስፋ እናደርጋለን። የሽምግልና ቡድኑ በዛሬው ዕለት ወደ ትግራይ የሚያደርገው ጉዞ የመጀመሪያ እንደሆነና በዚህም ጉዞ ብቻ ተወስኖ እንደማይቀር የተናገሩት አቶ ምዑድ ሌሎች መቀራረብና መግባባት ይኖርባቸዋል በሚባሉ ወገኖች መካከል ተመሳሳይ ስራዎችን እንደሚያከናውን ተናግረዋል። በዚህም ወደ ምዕራብ ኦሮሚያ፣ ወደ አማራም፣ ወደ ሶማሌ፣ ወደ ሌሎች የሀገሪቱ ክፍሎች በመሄድ በአጠቃላይ ያሉ ችግሮችን ለመፍታት ጥረት ያደርጋሉ ተብሎ ይጠበቃል። የዛሬው የመቀሌ ጉዞም የዚያ ጥረት ማስጀመሪያ ነው ብለዋል። ይህ እጅግ በጣም ደስ የሚያሰኝ ተግባር ነው። መላው ኢትዮጵያውያን የሆናችሁ መቼም ይህን ሰምታችሁ ደስ እንደምትሰኙ እርግጠኛ ነኝ። ሁላችንም ቢሆን ሀገራችን ሰላም ሁና ማየት የሁላችንም ምኞት ነው። የሀገር ሽማግሌዎች እንዲሁም ደግሞ የሃይማኖት አባቶች ችግር ወደ ተፈጠሩበት የኢትዮጵያ ክፍል በመሄድ እንደዚህ አይነት ተግባር መስራት መጀመራቸው እጅግ ትልቅ ትልቅ የሚባል ተግባር ነው። በተለይ ደግሞ አሁን በኮሮና ቫይረስ እንዲሁም ደግሞ በተለያዩ የሰላም እጦት በተጨነቅበት ጊዜ ይህ ነገር አስፈላጊ ነው። የእናንተስ ሀሳብ ምን ይመስላል? ከታች comment ኡ ላይ ሀሳባችሁ አስቀምጡልኝ። ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ ደግሞ በኢትዮጵያ ውስጥ 16 የኮሮና ታማሚዎች የሄዱበት ድራሻቸው ጠፍቷል። ይህ እጅግ መነጋገሪያ ሆኗል። እንዴት፣ በምን አይነት ሁኔታ የሚለውን እንደሚከተለው መረጃውን አቀርብላችኋለሁ። እንግዲህ መረጃው የሚለው በትናንትናው ዕለት 16 የኮቪድ-19 ታማሚዎች እንደጠፉ አሁንም ላይ እየተፈለጉ እንደሚገኙ ነው እየተገለጸ ያለው። በሰሜን ሸዋ ዞን የኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16 ሰዎች እየተፈለጉ መሆኑና እንዲሁም ደግሞ እስካሁን ደብዛቸው እንደጠፋ ነው የተገለጸው። የሰሜን ሸዋ ዞን ጤና መምሪያ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር case team አስተባባሪ አቶ አውላቸው ታደሰ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት በ97 ሰዎች ላይ ምርመራ ተደርጎ 22 ሰዎች ቫይረሱ ተገኝቶባቸዋል። ታዲያ አስተባባሪ እንዳሉት ከ97 ተመርማሪዎች 36 አሽከርካሪዎች ሲሆኑ ከነዚህ መካከል 16 የኮሮና ቫይረስ ተገኝቶባቸዋል። በቫይረሱ ከተያዙ ግለሰቦች መካከል አንደኛው በሞጃና ወደራ ወረዳ በአስከሬን ምርመራ የተገኙ ናቸው። ከሳምንታት በፊት በአንሰሮ ወረዳ በቫይረሱ ተይዞ ሕይወቱ ካለፈ ሰው የቀብር ስነ ስርዓቱ ላይ የተገኙና ከግለሰቡ ጋር የቀጥታ ንክኪ ከነበራቸው 45 ሰዎች መካከል አራቱ በቫይረሱ መያዛቸው መረጋገጡንም መምሪያው አስታውቋል። አንድ ግለሰብ ደግሞ ከተጠረጠረበት ወረዳ ደብረሲና ከተማ ቫይረሱ ተገኝቶበታል። ግለሰቡ በአስተናጋጅነት ስራ ላይ የተሰማራ እንደሆነም አስተባባሪው ተናግሯል። አንሳሮ ወረዳ ላይ የተገኘባቸው አራት ግለሰቦች ወደ ደብረ ብርሃን ለይቶ ሕክምና መስጫ እንዲገቡ እየተደረገ መሆኑንም ተናግረዋል። ኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16ቱ አሽከርካሪዎች የት እንዳሉ እንደማይታወቅና እየተፈለጉ እንደሚገኙ አስተባባሪው ተናግረዋል። ታዲያ ከነዚህ ግለሰቦች ጋር የቀጥታ ግንኙነት አላቸው የተባሉ የማህበረሰብ ክፍሎችም የማግኘቱና እንዲሁም የማፈላለጉ ስራ እንደቀጠለ ነው የተናገረው የመምሪያው ኃላፊ ማለት ነው። ወደ ቀጣዩ መረጃ ሳልፍ ህብረተሰቡ መጪውን የፀሐይ ግርዶሽ ጥንቃቄ በተሞላበት መንገድ እንዲመለከት ጥሪ ቀርቧል። ህብረተሰቡ ሰኔ 14 ቀን 2012 ዓ.ም የሚመጣውን የፀሐይ ግርዶሽ ጥንቃቄ በተሞላበት መንገድ እንዲመለከት ለማድረግ በማህበራዊ መገናኛ አውታሮችና በመገናኛ ብዙሃን በኩል መልእክቶች እየተላለፈ መሆኑን የኢትዮጵያ ስፔስ ሳይንስ ሶሳይቲ ጥሪ አቅርቧል። ሶሳይቲው በፌስቡክ ገጹ ባስተላለፈው መልእክት የፀሐይ ግርዶሽ ለማየት ያስችላል፣ ከኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ተመስክሮለታል በሚል በማህበራዊ ሚዲያ ላይ እየተዋወቀ የሚገኘው መመልከቻ መነጽር እውቅና እንደሌለው አስታውቋል። የኢትዮጵያ ስፔስ ሳይንስ ሶሳይቲም ሆነ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለየትኛውም አይነት የግርዶሽ መመልከቻ መነጽር ማረጋገጫ እውቅና አለመስጠቱን ገልጿል ማለት ነው። እውቅና ለሚሰጣቸው አካላት ህጋዊ ማረጋገጫ ደብዳቤ የሚይዙ መሆኑን ህብረተሰቡ ተገንዝቦ ጥንቃቄ እንደሚያደርግ ማድረግ እንደሚገባውም ኢቢሲ ዘግቧል ማለት ነው። እኔም ክቡራን ተከታታዮቼ በትናንትናው ዕለት ማስጠንቀቂያ ብዬ በዚህ መልኩ መረጃውን አድርሻችሁ ነበረ ቀደም ብዬ። እንግዲህ የኢትዮጵያ ስፔስ ሳይንስ ቴክኖሎጂም በዚህ መልኩ አሁንም ማስጠንቀቂያውን እየሰጠ ይገኛል። ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ ደግሞ የአሜሪካን ጉዳይ እንመለከታለን። አሜሪካ በወባ መድኃኒት አንድ የወባ መድኃኒት አለ፣ በዚህ መድኃኒት መፈወስ ይቻላል በሚል በፕሬዝደንቷ በኩልም አንድ መድኃኒት ሲተዋወቅ ነበረ። ታዲያ ይህ መድኃኒት አሁን ላይ ምንም ዋጋ እንደሌለውና የፕሬዝደንቱም መልእክት ውሸት እንደሆነ ይፋ ተደርጓል። ስለዚህ ይህ ክሎሮፊን የተባለ አንድ መድኃኒት ነው። ካሁን በፊትም መረጃውን አውጥቼው ነበረ። ይህ መድኃኒት ውሸት እንደሆነ እንዲሁም ደግሞ ማዳን እንደማያስችል በአሜሪካ መድኃኒት ቁጥጥር ባለስልጣን ተረጋግጦ ከድንገተኛ መድኃኒት ወይም ደግሞ ፈዋሽ ከመባሉ መድኃኒት እንዲወጣ ተደርጓል። ይህ መድኃኒት እንግዲህ የወባ መድኃኒት ነው፣ ክሎሮፊን ይባላል። በመድኃኒቱ ብዙ ሰው መፈወስ ይችላል፣ እኔም ሞክሬው ተፈውሼበታለሁ በሚል ዶናልድ ትራምፕ ተደጋጋሚ መግለጫ ሲሰጡ ነበረ። አሁንም ቢሆን ይህ ማረጋገጫ ከወጣ ወዲህ ዶናልድ ትራምፕ መፈወሻነቱን በእርግጠኝነት እየተናገሩ ይገኛሉ። እኔም ሞክሬዋለሁ፣ ሌሎች ሰዎችም ሞክረውት አረጋግጬዋለሁ። ስለዚህ ሁላችሁም የኮሮና ቫይረስ መድኃኒት ነው፣ ልትከላከሉበት ይገባል፣ በጣም ጠቃሚ መድኃኒት ነው እያሉ ምን እንዳገኙበት በተደጋጋሚ እየተናገሩ ይገኛሉ። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮቼ ካስታወሳችሁ ከአንድ ወር በፊት እኔም እንደዚህ ዶናልድ ጉድ አመጡ ብዬ መረጃውን ሰርቸው በዚህ ጉዳይ ላይ እንግዲህ ይህንን በሽታ መድኃኒት ማለት ነው ወይም ደግሞ ክሎሮፊን የሚባለው ኪኒን በህንድ በብዛት ስለሚገኝ ህንድ እንድታመጣ ማስጠንቀቂያ ሁሉ እስከ መስጠት ደረጃ ደርሳ ነበር። አሜሪካ መድኃኒቱን በጣም እፈልገዋለሁ፣ ካላመጣሽ ሌላ እርምጃ ወስዳለሁ የሚል ማስጠንቀቂያም ደርሶባት ነበረ ብያችሁ ነበረ። ታዲያ አሁን ላይ እንግዲህ የአሜሪካው የምግብ ቁጥጥር ባለስልጣን ወይም ደግሞ FDA የተባለው ድርጅት ማለት ነው ይህንን መድኃኒት ሁለተኛ ከመድኃኒትነት እንዳታስገቡት፣ የኮሮና ቫይረስ መድኃኒትም አይደለም በሚል ማስጠንቀቂያውን ሰጥቷል ማለት ነው። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ ለአሁን ያስኳቸውን ሁለት ያህል መረጃዎች ከወቅታዊ መረጃዎች ጋር አጠናቅሬ በዚህ መልኩ አድርሻችኋለሁ። በቀጣይ ደግሞ በ7 ሰዓቱ አዲስ መረጃ የተመልሼ እመጣለሁኝ። ከ7 ሰዓትም ቀደም ብዬ ልመጣ እችላለሁ ወይም ደግሞ ሊያልፍም ይችላል። ምናልባት እንግዲህ የኮሮና ቫይረስ መረጃ የዛሬው ሪፖርት ማለት ነው እንደደረሰኝ ሁሉንም ወደ እናንተ ይዤ የምመጣ ይሆናል። እስከዛው ድረስ በያላችሁበት እናንተ እኔንም ሰላም ያደርገን ዘንድ እየተመኘው ሰላም ደህና ሁኑልኝ። ቻው።